በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ ይህንን ትምህርተ ሃይማኖት በመባል የሚታወቀውን የትምህርት መርሃ ግብር አብራችሁን የምትካፈሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። በሚረዳን በአምላካችን ጸጋና ምሕረት የዕለቱን የትምህርት ክፍል አብረን እንካፈላለን። አብርሆትን የሚሰጥ፣ ወደ እውነት ሁሉ የሚመራ፣ የቃሉን እውነት በሰው ልብ የሚያትም፣ እግዚአብሔር ካለው ወስዶ የሚናገር፣ ክርስቶስን የሚያከብር የሕያው እግዚአብሔር መንፈስ ለሁላችንም ይህንን እውነት በማስተዋል ወደሚገኝ ጥበብና መንፈሳዊ ሕይወት እንዲያሳድገን የእርሱ መልካም ፈቃድ ይሁን። ድንዛዜ የሚሆኑ፣ ማስተዋልን የሚይዙ፣ ጤናማውን የእግዚአብሔር ቃል በማጣመም ከተጻፈበት ዓላማ ውጪ ሰዎች እንዲረዱት በማድረግ የሚያጨልሙ የክፋት መንፈሳውያን ሰራዊት ይህንን በሚሰማ በየትኛውም ሕሊና ላይ ድንዛዜ አዚም በመሆን አቅም እንዳይኖራቸው በናዝሬቱ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። የእግዚአብሔር ጸጋ ይብዛላችሁ። እንግዲህ እንደምታስታውሱት ባለፈው ሳምንት በነበረን የትምህርት መርሃ ግብር የትምህርተ ሃይማኖት ሁለተኛ አንቀጽ የሆነውን ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድያ ልጅ በሚሆን በእግዚአብሔር ወልድ እናምናለን ወይም ደግሞ በጌታችን በኢየሱስ ክርስቶስ እናምናለን። የአብ አንድያ ልጅ በሚሆን ከእርሱ ጋር በነበረ በጌታችን በኢየሱስ ክርስቶስ እናምናለን የሚለውን ሐረግ በመውሰድ የመጀመሪያውን ነጥብና ሁለተኛውን ነጥብ ተመልክተናል። የመጀመሪያው ነጥብ እንደምታስታውሱት እግዚአብሔር በኖረበት ዘመን ወይም ደግሞ ዘመን በማይቆጠርለት የእግዚአብሔር ሕልውና መጠን ከእግዚአብሔር ጋር ስለነበረው ስለ ኢየሱስ ክርስቶስ ዘላለማዊነት ወይም ደግሞ ቀዳማዊነት ነበር የተካፈልነው። በሁለተኛው አንቀጽ በሁለተኛው ክፍለ ጊዜ ደግሞ ይሄ የአብ አንድያ ልጅ የሆነው ጌታችን ኢየሱስ እርሱ ጌታ መሆኑንም ጭምር መጽሐፍ ቅዱሱ በሚሰጠን ማስረጃ መሰረት ተምረናል። ኢየሱስ የሕያው እግዚአብሔር ልጅ ነው። ኢየሱስ ጌታ ነው። ይሄ ጌታ የሆነው ኢየሱስ በእርግጥ ጌታ እንደሆነ እናምናለን ወይ? ቃሉ በሚለው መጠን ጌትነቱ በልባችን አለ ወይ የሚለውን እንድንፈትሽ በሚያስችል ሁኔታ ስለ ኢየሱስ ክርስቶስ ጌትነት ቅዱሳት መጻሕፍት የነገሩንን በመውሰድ ተምረናል። እግዚአብሔር ይመስገን። ስለዚህም ሕያው ቃል፣ ምክንያቱም የአእምሮ ቀለብ የሚሆን ማስረጃና መረጃ ሳይሆን እየሰበሰብን ያለ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታመን ትድናለህ ተብሎ ስለተጻፈ በሮሜ ምዕራፍ 10 ላይ ይህንን እውነት ማመንና ይህንን እውነት መመስከር ደህንነት ነው፣ ጽድቅ ነው። ስለዚህ እንዲሁ የመረጃ የማቀበል ኢየሱስ ጌታ ነው የሚል ግንዛቤ በሰው አእምሮ የማያስጨበጥ ሳይሆን ከልዩ ልዩ አይነት እስራት ሰዎችን የሚያድን፣ ሰዎችን ነፃ የሚያወጣ እውነት ስለሆነ ይህንን እውነት በዚህ መጠን ስንናገር ሃይማኖታዊ አቋማችንን መንፈሳዊ ዝንባሌያችንን ለማሳየትና እኛ የቆምንበት stand ይሄ ነው ወይም ደግሞ አቋም ይሄ ነው ለማለት ሳይሆን ሰዎች እኛ በዳንበት በማመንና እኛ በዳንበት እውነት ወደ እግዚአብሔር ምሕረት በመምጣት ከኛ ጋራ የሕይወት ተካፋይ እንዲሆኑ፣ የዘላለም ክብር ተካፋይ እንዲሆኑ በማሰብ ነው። ስለዚህ ወገኖቼ ጌታችን ኢየሱስ ክርስቶስ ምንም እንኳ ሰው ሆኖ በስጋ ቢገለጥ ራሱን አዋርዶ በምስሉም እንደ ሰው ተገኝቶ በመካከላችን ፍጹም ራሱን ዝቅ ቢያደርግም ራሱን ያዋረደው ራሱን ዝቅ ያደረገው ስለኛ ክብሩን ማንነቱን ጭምር እንዲህ ባለ ሁኔታ አሳልፎ ሰጥቶ የተገለጠው የእግዚአብሔር ልጅ ኢየሱስ እርሱ ጌታ ነው። ይህንን ማመን አስፈላጊ ነው። ማመን ብቻም ሳይሆን መናገርም ይገባናል። አንዳንድ ጊዜ በእርግጥ ኢየሱስ ጌታ እንደሆነ ማመንና መመስከር ማለት እንደው ዝም ብሎ ኢየሱስ ጌታ ነው እያሉ መፎከር ብቻ ሆኖ ሲቆጠር እናየዋለን። ያም ማለት ብቻ ላይሆን ይችላል። በእርግጥ ኢየሱስ መመስከር አለበት። አንዳንዴ በሕይወታችን ጌታ ሳይሆን ሳንሸነፍለት ለእርሱ መታዘዛችንን በሚያረጋግጥ ማንነት ሕይወታችንን አሳልፈን ሳንሰጠው፣ ጽድቅን በተመለከተ፣ ፈቃዱን በተመለከተ፣ እግዚአብሔር ደስ የሚሰኝበትን ነገር በተመለከተ ኢየሱስ የእኛ ጌታ ሆኖ የሚታይበት፣ የሚረጋገጥበት፣ የሚስተዋልበት፣ ለማያምኑ ሰዎች እንኳ የሚጎላበት እድል ነፍገ ነው በሕይወታችን እንደማያምን ሰው፣ እግዚአብሔርን ተስፋ እንደማያደርግ ሰው፣ እንደ ማንኛውም ሰው በኃጢአትም በተለያየ ልምምድም ውስጥ እየኖርን ኢየሱስ ጌታ ነው የሚለውን እንደ መፈክር ማስተጋባት ያው ቃል ብቻ ነው የሚሆነው። ይሄንን ማስተዋል ይኖርብናል። ምክንያቱም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት አይገባምም ብሎ ጌታ መናገሩ መስተዋል አለበት። ምክንያቱም የእግዚአብሔርን ፈቃድ መረዳት ያስፈልጋል። ለዚህ እውነት መሸነፍ አለብን። ኢየሱስ የዚህ ማንነት ጌታ መሆን አለበት። እንደው ዝም ብለን ሃይማኖታዊ መግለጫ አድርገን ጌታ በሆነው በኢየሱስ እናምናለን የሚል መፈክር አድርገን እንዲሁ ዝም ብለን ስንፈክር ወይም ደግሞ ስንናገር ወይም ደግሞ ስናውጅ የምንሰማ ብቻ ሳንሆን በእርግጥም ኢየሱስ ክርስቶስ የእኛ ጌታ መሆኑ፣ ያ ልዑል ያ አሸናፊ እኛን ማስተዳደሩ፣ በእኛ ሕይወት ውስጥ ስፍራ ማግኘቱ ከቋንቋ ባሻገር በሕይወትም ጭምር መረጋገጥ አለበት። ስለዚህ ይሄ እውነት የሚያድን ነው እና ይህም በተመለከተ እንግዲህ ባለፈው ጊዜ በነበረን የትምህርት መርሃ ግብር ይህንን ተመልክተናል። ከዚሁ ጋር በተያያዥነት ሌላው በሁለተኛ ነጥብ ውስጥ የምናገኘው ሶስተኛው ነጥብ በኢየሱስ ክርስቶስ እናምናለን ነው። ኢየሱስ እርሱ ክርስቶስ ነው። ኢየሱስ ክርስቶስ እንደሆነም እናምናለን ማለት ነው። ይህንን ነጥብ ነው ዛሬ በጌታ ጸጋና ምሕረት የምንመለከተው። ክርስቶስ የሚለው ቃል ከግሪክ የተወረሰ የግሪክ ቃል ነው። ሐዲስ ኪዳን እንደሚታወቀው የተጻፈው በግሪክ ስለሆነ የሐዲስ ኪዳን መጻሕፍት ኢየሱስን ክርስቶስ በማለት ሲጠሩት እናያለን። ጌታችን ኢየሱስ ክርስቶስን የሚመለከቱ የብሉይ ኪዳን የትንቢት መጻሕፍት ውስጥ ደግሞ መሲህ የሚለውን ቃል እናገኛለን። ይህንን በዳንኤል ምዕራፍ 9 ቁጥር 24 እና 25 ላይ እናስተውላለን። ስለ ኢየሱስ ክርስቶስ በተነገረው ትንቢታዊ ንግግር ውስጥ መሲህ የሚለውን ቃል ነው የብሉይ ኪዳን የትንቢት መጽሐፍ የሚጠቀመው። ስለዚህ መሲህ ወይም መሳያ የዕብራይስጥ መጠሪያ ሲሆን ክርስቶስ የሚለው ቃል ደግሞ ግሪክኛ ወይም ደግሞ ከግሪክ የተወሰደ ነው። ሁለቱም ቃላት አቻ ትርጉም ነው ያላቸው። ወደ ግዕዝ ስናመጣው ቅቡዕ ማለት ነው፣ የተቀባ የሚል የአማርኛ ትርጉም አለው። እንግዲህ በእግዚአብሔር የተመረጠ፣ በእግዚአብሔር የተቀባ፣ በእግዚአብሔር ለአገልግሎት የተለየ የሚል ትርጉም ነው ያለው። በዘመነ ብሉይ በዚህ ሁኔታ ዘይት ራሳቸው ላይ ተደፍቶባቸው ወይም ደግሞ ተደርጎላቸው ለአገልግሎት ይለዩ የነበሩ ነገስታት፣ ነቢያትና ካህናት ናቸው። በዋናነት በነገስታት ወደ መንግስት ወደ አስተዳደር ስልጣን መምጣት ዙሪያ እንዲህ አይነቱ አገልግሎት ጎልቶ ሲሰጥ እንደነበረ ቅዱሳት መጻሕፍት ያረጋግጣሉ። ለምሳሌ በአንደኛ ሳሙኤል ምዕራፍ 10 ቁጥር 1 ላይ የተጻፈውን ብንመለከት በነቢዩ በሳሙኤል አማካኝነት ሳኦል በተቀባበት ጊዜ ከብርሌ ወይም ደግሞ ዘይት ከሚያዝበት ዕቃ ዘይት አናቱ ላይ በመድፋት ወይም ደግሞ በማድረግ ለንግስና እግዚአብሔር ሳኦልን እንደለየው የሚያሳይ ቃል እንመለከታለን። በዳዊትና በሳኦል መካከል በነበረውም ግጭት በተለይ ሳኦል ዳዊትን ያሳድድ በነበረበት ጊዜ እግዚአብሔር ደጋግሞ ሳኦልን ለዳዊት አሳልፎ ሰጥቶት፣ ዳዊት ግን እግዚአብሔር በቀባው ላይ እጄን አላነሳም በማለት እግዚአብሔር ሳኦልን ዘይት በመቀባት ጭምር፣ ራሱ ላይ ዘይት በማፍሰስ ጭምር በእስራኤል ላይ መሪ እንዳደረገው መናገሩን እንመለከታለን። በአንደኛ ሳሙኤል 24:6 ላይ ይህንን እውነት ነው የምናስተውለው። በእርግጥ አንድ መስተዋል ያለበት ነገር አለ። ይህ ቅባት የቀቢውን ፈቃድ፣ የቀቢውን እይታ፣ የቀቢውን ምርጫ በጭራሽ ማዕከል አያደርግም። ምን ማለት ነው? ለምሳሌ ሳኦል እግዚአብሔርን አሳዝኖት በዳዊት ሳኦልን ለመተካት እግዚአብሔር ወደ ነቢዩ ሳሙኤል ከመጣ በኋላ ከእሴይ ልጆች መካከል ዳዊትን እግዚአብሔር እንዲቀባለት ወደ እሴይ ቤተሰብ እግዚአብሔር ሳሙኤልን ልኮት ነበር። በእርግጥ በጊዜው ከእሴይ ልጆች መካከል አንዱን ትቀባልኛለህ እንጂ እከሌን ብሎት ስላልነበር እግዚአብሔር ካንተ ልጆች መካከል በእስራኤል ዙፋን ላይ የሚያስቀምጠውን እንድቀባለት ልኮኛልና ልጆችህን አምጣ በማለት እንግዲህ ያው አባታቸውም ዘለግ ያሉትን ትከሻቸው ሰፋ ያለውን በደንብ ሞገስ አላቸው ብሎ የሚያስባቸውን ታላላቅ ልጆችን በየተራ ማቅረቡን እናያለን። እና በእርግጥም ሳሙኤል የእሴይን ልጆች ሲመለከት የመጀመሪያውን ልጅ ሲያይ እግዚአብሔር በእስራኤል ላይ ንጉሥ እንዲሆን የመረጠውና ሊቀባው የመረጠው ሰው ይሄ ነው ብሎ በደስታ ተነስቶ ዘይት አናቱ ላይ ሊደፋ ሲል ሰው እንደሚያይ እግዚአብሔር አያይምና አንተ ያከበርከውን እኔ ንቄዋለሁ፣ ስለዚህ እሱን እንዳትቀባው በማለት መከልከሉን እናያለን። ይሄ በእግዚአብሔር ሕዝብ ላይ የእግዚአብሔርን ፈቃድ በማከናወን ሕዝብን በጽድቅ በመምራት በሚከናወነው ሂደት ላይ ሙሉን ምርጫና ሙሉን ኃላፊነት የወሰደው ራሱ እግዚአብሔር እንደነበረም እናስተውላለን። ከዚህ የተነሳ የእግዚአብሔር ሰው የሆነው ነቢዩ ሳሙኤል እንኳ እንዲሁ የፊቱን ውበት ወይም ደግሞ የገጹን ውበትና የሰውነቱን ግርማ ሞገስ በማየት እንዲቀባ ይሄ በእስራኤል ላይ መሪ እንዲሆን እኔ መርጫለሁ እንዲል እንኳ የእግዚአብሔር ፈቃድ እንዳልነበረ እናያለን። እንደውም አንተ ያከበርከውን አንተ የመረጥከውን በቃ ትከሻውን አይተህ የደረቱን ሁኔታ አይተህ ቁመቱን አይተህ ይሄ ነው መሪ መሆን አለበት ብለህ ልብህን የጣልክለትን እሱን እኔ አልመረጥኩትም እና እሱ እንዳትቀባ በማለት ሲከለክለው እናያለን። ከዛ ሁለተኛውንም ልጅ፣ ከዛ ሶስተኛውንም ልጅ፣ ከዛ አራተኛውንም ልጅ በእንዲህ አይነት ሁኔታ በነቢዩ በሳሙኤል ፊት ስድስት ልጆቹን እንዳሳለፈ እሴይ እንመለከታለን። ከዛ በኋላ ነው እንደውም እግዚአብሔር የላከኝ ወደ አንተ ቤት ነው፣ ከአንተም ልጆች መካከል ነው እንድቀባ የሰደደኝ፣ ሌላ ልጅ የለህም በማለት እስኪጠይቀው ድረስ አባትየውም አንድ ትንሽ ልጅ አለ እሱ እንኳ ብሎ ያው ትንሽ ልጅ ስለነበረ እሱ በእስራኤል ላይ ይቀባል ብሎ አባትየውም ጭምር ስላላሰበ ያ ልጅ በዛ ዕለት በግ ጥበቃ ወይም ደግሞ እንስሳን ይዞ በእረኝነት ላይ እንደነበረ ተናግሮ እስኪ የእግዚአብሔር ፈቃድ ስለማይታወቅ እሱ ይጠራ ተብሎ ያ ልጅ ገና ተጠርቶ ሲመጣ ገና ብላቴና ነው፣ በገና ደርዳሪ ነው፣ ወንጭፍ ይዞ በግ ሲጠብቅ የሚውል ገና ትንሽ የሆነ ልጅ ነው። ግን እግዚአብሔር በጣም ደስ ብሎት እንደ ልቤ የሚሆንልኝን የእሴይን ልጅ ዳዊትን አገኘሁ በማለት በደስታ እንዲቀባው እንዳዘዘ እንመለከታለን። ከዚህ የተነሳ ዘይት አናቱ ላይ በማድረግ በቀርነ ቅብ የያዘውን ማለትም ከቀንድ በተዘጋጀ ዋንጫ የያዘውን ዘይት አናቱ ላይ በማፍሰስና በመድፋት ለእስራኤል መንግስት ቀጣዩ ንጉስ ዳዊት እንደሆነ የሚያረጋግጥ ስነ ስርዓትን ሳሙኤል ነቢዩ ሳሙኤል እንደፈጸመ እንመለከታለን። እንግዲህ በእስራኤል ታሪክ ውስጥ በእግዚአብሔር ፈቃድ ማለትም ያው ወደ ሌላ ዝርዝር ነገር ሳንገባ ህዝቡ እግዚአብሔር ንጉስ እንዲሾምለት ከፈለገ በኋላ እንደ አሕዛብ ነገስታት እንዲኖራቸው ከፈለጉ በኋላ የመጀመሪያውን ሳኦልን የእስራኤል መሪ አድርጎ ከመረጠበት ጊዜ አንስቶ የነበረውን ነገር ስንመለከት ሳኦልም ሲመረጥ ነቢዩ ሳሙኤል ራሱ ፈልጎ እንደው ይሄ ቢመረጥ ብሎ አልነበረም። እንደውም የአባቱን አህያ ፍለጋ ሜዳ ለሜዳ እየዞረ አህያ ሲያፈላልግ ነው ራሱ እግዚአብሔር እንዲቀባው አዞት ነቢዩ ሳሙኤል ሳኦልን በእስራኤል ላይ መሪ እንዲሆን የቀባው። ከዛም ሲቀጥል ወደ ዳዊት ነው የምንመጣው። ከሳኦል ቀጥሎ የነበረው ዳዊት ነው። ዳዊትንም አሁን እንዳልነው እግዚአብሔር ራሱ ነው ያውም እነ ኤልያብ ቀድመው የነበሩ የእሴይ ትልልቅ ልጆች በፊቱ ካለፉ በኋላ እነዚህን አልፈልግም ብሎ ራሱ እግዚአብሔር ዳዊትን ሲቀባ እናያለን። ከዛም ሲቀጥል ወደ ሰሎሞንም ስንመጣ እንደውም የዳዊትን እርጅና በማየት የእስራኤልን መንግስት ለመቀናቀን የተነሱ ሰዎች እንደነበሩ እናያለን። ራሱ እግዚአብሔር ግን ሰሎሞንን በመለየት ከዳዊት ቀጥሎ በዙፋኑ ላይ እንዲቀመጥ በማድረግ በእንዲህ አይነት ሁኔታ ወደ እስራኤል መንግስት ወይም ወደ አስተዳደር መምጣቱን እንመለከታለን። እና በዚህ ሁሉ ሁኔታ ውስጥ የምናስተውለው ነገር ምንድን ነው? ይሄ ማዕረግና ይሄ ስራ በራሱ በእግዚአብሔር ምርጫ እና በራሱ በእግዚአብሔር አሰራር እንደሚሆን ነቢይ የሆነው የእግዚአብሔርም ሰው ቢሆን ሌሎችም ሰዎች እጃቸውን ያልከተቱበት ራሱ እግዚአብሔር በምርጫው መሆን ያለበትን በማድረግ ሲያስቀጥለው እናያለን። ከዛ በኋላ በሰሎሞን ችግር ምክንያት የዳዊት መንግስት ለሁለት መከፈሉን፣ የእሱ ልጅ ሮብዓም ደቡባዊውን ግዛት፣ የናባጥ ልጅ ኢዮርብዓም ሰሜናዊውን ግዛት መያዛቸውንና የእስራኤል መንግስት በመንግስት ደረጃ የነበረውን ይዘት ከዛን ዘመን በኋላ እንዳጣ እንመለከታለን። በንግስና ደረጃ በዚህ እውነት ውስጥ የምናስተውለው እግዚአብሔር ነገስታትን ይቀባና ይለይ ነበር። ወደ ክህነትም አገልግሎት ስንመጣ በዘሁልቅ ምዕራፍ 16 ጀምሮ ያለውን መመልከት እንችላለን። እግዚአብሔር የአሮንን ክህነት ለዚህ አገልግሎት እንዴት ለይቶት እንደነበረም ጭምር የዕብራውያኑ ጸሐፊ በንጽጽር ባቀረበበት በዕብራውያን ምዕራፍ 5 ቁጥር 6 ላይ ይህንን እውነት ፍንትው አድርጎ ሲናገር እናያለን። በእግዚአብሔር ከተጠራ በቀር ይህንን የክህነት አገልግሎትና ማዕረግ ማንም ለራሱ ሊወስድ አይችልም ይላል። ታስታውሱ እንደሆነ በዘሁልቅ 16 ላይ ተጽፎ እንደምናየው በአሮንና በሙሴ ላይ አምፀው የነበሩ የቀዓት ልጆች እና በዙሪያው የነበሩ አንዳንድ ሽማግሌዎችን በማስተባበር እነሱ ብቻ ናቸው ወይ ለዚህ አገልግሎት የተለዩት፣ እነሱ ራሳቸውን የተለየ ቦታ ላይ አስቀምጠዋል በሚል መፈንቅለ ክህነት የማድረግ ግርግር ፈጥረው እንደነበረ እናያለን። በዛም ጉዳይ እግዚአብሔር እንዴት እጁን ጣልቃ እንዳስገባ፣ ራሱ እግዚአብሔር የአሮንን ወይም ደግሞ የሙሴን አገልግሎት እንዴት እንደመረጠው፣ ያንን የሌዊን ነገድ ወይም ደግሞ ዘር ለክህነት አገልግሎት የለየው ራሱ እግዚአብሔር እንጂ ሌዋውያን እኛ እግዚአብሔርን በመቅደሱ ዙሪያ በመሆን ልናገለግለው ይገባል፣ በሌላው ሕዝብና በእግዚአብሔር መካከል እኛ ነን የመካከለኝነቱን ስፍራ መያዝ ያለብን የሚል ሽኩቻ ውስጥ ገብተው በራሳቸው ምርጫም ሆነ በሌላው ሕዝብ ምርጫ የተቀላቀሉት የአገልግሎት ድርሻ እንዳልነበረ እናያለን። በዚህ ሁሉ ሁኔታ ውስጥ የምናስተውለው ነገር ምንድን ነው? እግዚአብሔርን ለማገልገል የእግዚአብሔር ጥሪ ወሳኝ ነው። በመሰረቱ በሐዲስ ኪዳንም ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን መረጥኳችሁ እንጂ እናንተ አልመረጣችሁኝም ነው ያለው። ሰዎች እግዚአብሔርን እናገልግል በሚል ጉጉትና ፍላጎት ከየትም ተነስተው የተቀላቀሉትና የሚቀላቀሉበት ዓለም ሳይሆን ራሱ ጠሪው እግዚአብሔር በልዩ ልዩ መንገድ የጠራቸው ሰዎች የሚገቡበት ኃላፊነት እንደሆነም እንመለከታለን። ከዛም ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ በአገልግሎቱ የመረጣቸውን ደቀ መዛሙርትና በዛም ዙሪያ የነበረውን አጠቃላይ ሁኔታ ስንመለከት የእግዚአብሔር የሆነውን ስራ ለመስራት የእግዚአብሔር ጥሪ ወሳኝ እንደነበረና መንፈስ ቅዱስም ደግሞ ያንን እውነት ክርስቶስ የጀመረውን ሲያስቀጥል ልዩ ልዩ ጸጋዎችን በመስጠት ለቤተ ክርስቲያን እንዴት እንደሰራ፣ ቤተ ክርስቲያንን እንዴት እንዳነጸ እንመለከታለን። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 12 ላይ መንፈስ ቅዱስ ያ አንዱ መንፈስ እንደወደደ ልዩ ልዩ ስጦታዎችን ለቤተ ክርስቲያን እንደሚሰጥ ፍንትው አድርጎ ቅዱስ ጳውሎስ ሲናገር እናያለን። ምንድን ነው በዚህ ሁኔታ ውስጥ እንድናስተውለው የተፈለገው? ይሄ የመቀባት ሕይወት፣ ለአገልግሎት የመለየት ሕይወት የእግዚአብሔርን ጥሪ ማዕከል ያደረገ ታላቅ ኃላፊነት እንደሆነና ራሱ እግዚአብሔር የወደደውን በወደደበት ሁኔታ በመቀባት ያስነሳ እንደነበረ የሚያሳይ ነው። ወደ ቃሉ ትርጉም ልመልሳችሁና ወደ ቃሉ ትርጉም ስመለስ ክርስቶስ ማለት መሲህ ማለት፣ ቅቡእ ማለት፣ የተቀባ ማለት፣ ለአንድ ኃላፊነት በራሱ በእግዚአብሔር የተመረጠ የሚል ትርጉም ነው ያለው። አራቱም አቻ ትርጉም ነው ያለው። አራቱም አቻ ትርጉም ነው ያለው። ከዚህ ጋር በተያያዥነት እግዚአብሔር ለንግስና ሰዎችን ይመርጥ ነበር። ለክህነት አገልግሎት እግዚአብሔር ሰዎችን መርጧል። ከዛም ባሻገር ነቢያት በእግዚአብሔር ጸጋ ተቀብተው ለዚህ አገልግሎት ይለዩ ነበር። ይህንን እግዚአብሔር በብሉይ ኪዳን ዘመን እንዴት ባለ ሁኔታ ይቀባና ለአገልግሎት ይጠራ ይለይ እንደነበረ እናስተውላለን። እንግዲህ ክርስቶስ የሚለውን ቃል መቼም ሁላችንም የምንጠቀመው ለኢየሱስ እንደሆነ እናውቃለን። ኢየሱስ እርሱ ክርስቶስ ነው። ኢየሱስ እርሱ መሲህ ነው። ኢየሱስ እርሱ ቅቡእ ነው፣ የተቀባ ነው። ኢየሱስ እርሱ ለዚህ አገልግሎት የተለየ ነው ብለን ስንናገር ምን ማለታችን ነው? እንደ ብሉይ ኪዳኑ አገልግሎት ሳሙኤል ሳኦልን ይቀባ እንደነበረ፣ ዳዊትንም እንደቀባ፣ ከዛም ባሻገር ልዩ ልዩ አገልጋዮች በእንዲህ አይነት ሁኔታ ለአገልግሎት ይለዩ እንደነበረ እግዚአብሔር በሚታይ ሁኔታ የወይራ ዘይትም ሆነ ሌላ ዘይት ኢየሱስ ክርስቶስ ላይ በማፍሰስ ኢየሱስ ክርስቶስን ለዚህ አገልግሎት ለየው ማለት አይደለም። ጌታችን ኢየሱስ ክርስቶስ በእግዚአብሔር የተመረጠው ነው። ኢየሱስ እርሱ ክርስቶስ ነው ስንል ለታሰሩት መፈታትን፣ ለታወሩ ማየትን፣ ለተጠቁ ነፃነትን እንዲሰብክ፣ የተወደደችውን የጌታን ዓመት እንዲናገር፣ በጨለማ ዓለም ያለውን የሰው ልጅ ወደ ብርሃን ለማሻገር በራሱ በልዑል እግዚአብሔር ለዚሁ አገልግሎት ወደዚህ ምድር የተላከ፣ ወደዚህ ምድር የመጣና ይህንን አገልግሎት መፈጸም የቻለ ብቸኛው መሲህ መሆኑን መናገራችን ነው። ያ ማለት ምን ማለት ነው? ኢየሱስ እርሱ በምድር ላይ በተገለጠባቸውና ባገለገለባቸው ሁኔታዎች ሁሉ ክርስቶስ ሆኖ ነው የተገለጠው ያገለገለው። ይሄም ደግሞ ከዘይት ጋራ ከሚታየው ዘይት ጋራ እኛ ከምናውቀው አይነት ዘይት ጋራ የተያያዘ ሳይሆን ከመንፈስ ቅዱስ ጋራ የተያያዘ ነገር እንደሆነ ነው የምናስተውለው። ለምሳሌ ወደ ቅድስት ድንግል ማርያም ጌታን የመውለዷን፣ የምትወልደውን ልጅ ኢየሱስ ብላ የመጥራቷን፣ ከእርሷ የሚወለደው ቅዱሱ የእግዚአብሔር ልጅ ተብሎ የመጠራቱንና ጌታ አምላክም የአባቱን የዳዊትን ዙፋን የመስጠቱን ብስራት ሊናገር የተገለጠው መልአኩ ቅዱስ ገብርኤል ይህንን ታላቅ ብስራት በተናገረበት ወቅት ንግግሩን ሰምታ ግር በመሰኘት ይህ እንዴት ይሆናል? ምክንያቱም እኔ ወንድ አላውቅም በማለት ምላሽ ከሰጠችው በኋላ መልአኩ መልሶ ያላትን ማስተዋል ለዚህ ትልቅ ማስረጃ ነው። ሉቃስ ምዕራፍ 1 ቁጥር 35 መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት መንፈስ ቅዱስ ወደ እርሷ እንደሚመጣ፣ ጌታን የመጽነስ ስራውን እርሱ እንደሚያከናውን፣ የመጋረድ በመላው የሰው ልጅ ላይ ሲሰራ የነበረውን የኃጢአት ኃይል የመከለልና የማራቅ ስራ መንፈስ ቅዱስ እንደሚሰራ፣ ከዚህ የተነሳ ከእሷ ተጸንሶ የሚወለደው ኢየሱስ የልዑል ልጅ የእግዚአብሔር ልጅ ተብሎ እንደሚጠራ መናገሩን እናስተውላለን። ጌታችን ኢየሱስ ክርስቶስ ተብሎ በመጠራቱ ጉዳይ የምናውቀውን አይነት በነ ዳዊትም በነ ሳኦልም በነ ሶሎሞንም መንገስና መቀባት ዙሪያ የነበረውን አይነት ዘይት አናት ላይ የማፍሰስ ስርዓት ሳይሆን መንፈስ ቅዱስ ለሰው ልጆች ተስፋ ሆኖ የተገለጠውን ኢየሱስ ክርስቶስን የመገለጥ ስርዓት እንዴት እንዳቀናውና እንዳበጃጀው ነው የምናስተውለው። ስለዚህ ኢየሱስ በተጸነሰበትም ጊዜ ክርስቶስ ነው። ይሄንን በደንብ ማስተዋል ይኖርብናል። ከአፍታ ቆይታ በኋላ ቀጣዩን እንመለከታለን። እግዚአብሔር ጸጋ ይብዛላችሁ። ጌታ ሲወለድም በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እንደምንመለከተው ሉቃስ 2:11 ላይ ጌታችን ኢየሱስ ክርስቶስ ከእናቱ ማህፀን በወጣበት ጊዜ፣ ለምድሪቱ በተገለጠበት ጊዜ ድንግል ማርያም በዙሪያው የነበሩ ሰዎች፣ ከዛም ሲያልፍ እረኞች፣ ከዛም ሲያልፍ ብዙ የሰው ልጆች ሊያዩት በሚችሉበት ሁኔታ ወደዚህ ምድር በተገለጠበት ጊዜ እንኳ መላእክት በምስጋና ከሰማይ በመውረድና እረኞች ሊሰሙት በሚችሉት ሁኔታ እግዚአብሔርን በማክበር ካስተላለፉት መልእክት መካከል አንዱ የተወለደው ኢየሱስ እርሱ ክርስቶስ መሆኑን ነው። ቁጥር 11ን እንመለከታለን። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ነው የሚለው። የተወለደው ኢየሱስ ነው። ኢየሱስ እርሱ ክርስቶስ ነው፣ ጌታ ነው።
መድኃኒት ነው። ይሄ መድኃኒት ተወልዶላችኋል፣ ተወለደ ሳይሆን ተወለደላችሁ የሚል ብስራት እንደተናገሩ እናስተውላለን። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ይሄንንም ብስራት ተከትሎ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። እና እግዚአብሔር ይመስገን ኢየሱስ ክርስቶስ በተጸነሰበትም ጊዜ ክርስቶስ ነው። ኢየሱስ በተወለደበትም ጊዜ ክርስቶስ ነው። ከዛ ባሻገር ቅድም ጠቆም ባደረኩት በዳንኤል ምዕራፍ 9 ቁጥር 25 ላይ ተጽፎ በምናገኘው የትንቢት ቃል መሲሁ የሚሰቀልበትን ጊዜ ሱባኤ ቆጥሮ ባመለከተበት ወቅት የኢየሩሳሌም ቅጥር መሰራት አዋጅ ከወጣበት ጊዜ አንስቶ 7 ሱባኤና 62 ሱባኤ ትቆጥራለህ። ከ7 ሱባኤና ከ62 ሱባኤ በኋላ በድምሩ ከ69 ሱባኤ በኋላ መሲህ ይገደላል በማለት መሲሁ በተሰቀለበት ጊዜ ክርስቶስ እንደሆነም እናያለን። ኢየሱስ ክርስቶስ ሳይሆን የቆየበት ክርስቶስ የሆነበት የሆነ አጋጣሚ የለም። አንዳንድ ትምህርቶች ስላሉ ነው። ኢየሱስ ሲጠመቅ መንፈስ ቅዱስ በርግብ አምሳል በእርሱ ላይ ስላደረ ወይም ደግሞ ወደ እርሱ ስለመጣ በዛን ጊዜ ክርስቶስ እንደሆነ የሚናገሩ ሰዎች እንዳሉ እናያለን። ኢየሱስ ሲጸነስ ክርስቶስ ነው። ሲወለድም ክርስቶስ ነው። በተሰቀለበትም ጊዜ እርሱ ክርስቶስ ነው። በምድሪቱ እያገለገለ በነበረበት ጊዜ ሁሉ ክርስቶስ ነው። ኢየሱስ ሞትን ድል አድርጎ ሲነሳም ክርስቶስ ነው። በሐዲስ ኪዳኑ መንፈስ ይህንን እውነት ስንረዳው ኢየሱስ እንደ ሳኦል እንደ ዳዊት የሆነ ቦታ ላይ ዘይት አናቱ ላይ ተደፍቶለት በእግዚአብሔር መመረጡ በሰው ፊት ታውጆለት ወደ አገልግሎት የገባ አይደለም። በደንብ አስተውሉ። ኢየሱስ በዮርዳኖስ ወንዝ ዳርቻ ሲጠመቅ የነበረውን ሁኔታ እንኳ ስናስተውል ዮሐንስ በወንጌሉ ምዕራፍ 1 ላይ እንደነገረን ለእስራኤል ይገለጽ ዘንድ ባለው ጊዜ፣ ማለትም በሚገለጥበት ሰዎች እርሱን በማንነቱ እንዲረዱ እግዚአብሔር እንዲያውቁት እድሉን ያመቻቸበት ስፍራ እንደነበረ የዮርዳኖስ ወንዝ ዳርቻ ዮሐንስ ጠቁሞናል። ያን ጊዜ ንስሐ ግቡ እያለ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር እያለ እንደኔ በውሃ አይደለም በመንፈስ ቅዱስ ነው የሚያጠምቀው በእሳትም ነው የሚያጠምቀው እያለ ከኔ በፊት የነበረው ደግሞም ከኔ በኋላ የሚመጣው እንደኔ በውሃ ሳይሆን በመንፈስ ቅዱስ የሚያጠምቀው ከኔ ጋር ሲነጻጸር እኔ የጫማውን ጥፍር እንኳን ልፈታ ጫማውን እንኳን ልሸከም አይገባኝም እያለ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደሆነ እየመሰከረ የክርስቶስን መድኃኒትነት ለኃጢአተኞች እየገለጠ በነበረበት በዮርዳኖስ ወንዝ ዳርቻ ጌታ ኢየሱስ ክርስቶስ ለመጠመቅ ወደ ዮርዳኖሱ ወንዝ ሲመጣ ዮሐንስ እርሱን አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ በጣቶቹ ይጠቁም ነበር። ከዚህ ሁሉ ስነ ስርዓት በኋላ ጌታ ተጠምቆ ከውሃው እንደወጣ ሰማያት ተከፍተው በማርቆሱ ንግግር ተቀዶ መንፈስ ቅዱስ በርግብ አምሳል ከሰማይ በመውረድ በክርስቶስ ላይ በማረፍ አብም ከሰማያት ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነውና እርሱን ስሙት በማለት በዮርዳኖስ ወንዝ የተጠመቀው በወንዙ ዳርቻ ላይ የቆመው መንፈስ ቅዱስ በርግብ አምሳል ወርዶ ያረፈበት እርሱ የእግዚአብሔር ልጅ መሆኑን፣ አባቱ ደስ የተሰኘበት ልጅ መሆኑን መጠቆሙን እናያለን። ከዚህ ስነ ስርዓት በኋላ ዮሐንስ ይህንን ሲዘግብ እኔ አላውቀውም ነበር አለ። ለእስራኤል ይገለጽ ዘንድ ባለው ጊዜና ሰዓት መንፈስ ቅዱስ ሲወርድበትና በእርሱ ላይ ሲኖርበት የምታየው እርሱ ነው በማለት እግዚአብሔር አመለከተኝ። ኢየሱስ የእግዚአብሔር ልጅ እንደሆነ መስክሬአለሁ፣ አውቄአለሁ እያለ ዮሐንስ መናገሩን እዛው ምዕራፍ 1 ላይ እንመለከታለን። ስለዚህ ጌታችን በዮርዳኖስ ወንዝ ዳርቻ የአብን ምስክርነት በማግኘት ቅዱስ ጴጥሮስ እንደተናገረው ምስጋናን በመቀበል የአባቱን ምስክርነት በማግኘት ኢየሱስ እርሱ ክርስቶስ እንደሆነ፣ በአብ የተመረጠው እንደሆነ፣ የተላከበትን ተልእኮ ፈጽሞ በጽድቅ እንደሚመለስ፣ የሰይጣንን ሥራ እንደሚያፈርስ፣ የታሰሩትን እንደሚፈታ፣ የወደቁትን እንደሚያነሳ፣ ለተጠቁት ነፃነት ሆኖ እግዚአብሔር በሚፈልገው መጠን የአባቱን ልብ ደስ አሰኝቶ እንደሚመጣ በአብ የተመረጠው የተወሰነው እና ወደዚህ ዓለም የመጣው የእግዚአብሔር ልጅና መሲህ መሆኑን እግዚአብሔር ለሰዎች መግለጡን እንጂ የምንመለከተው ጌታ ኢየሱስ እዛ ቦታ ላይ ክርስቶስ እንደሆነ አይደለም የምናየው። ይህም በደንብ ማስተዋል ያስፈልጋል። ኢየሱስ በእግዚአብሔር የተመረጠ ነው። ዓለም ሳይፈጠር በፊቱ ቅዱሳንና ያለ ነውር እንድንሆን እግዚአብሔር ሲወስን ልጁን ወደዚህ ዓለም እንደሚልክ፣ በልጁ እንደሚያድነን ከሰው ልጅ ውድቀት ጀምሮ በተገለጠው የትንቢታዊ ተስፋ ንግግሮች ሁሉ ውስጥ የምናየው እውነት ነው። ስለዚህ ለሰው እግዚአብሔር ልጁን የገለጠበትን ሁኔታ እንጂ እሱ ቀዳማዊ ቃል ነው። ስጋን ገንዘብ ያደረገ ከቅድስት ድንግል ማርያም ስጋና ነፍስ በመንሳት የተገለጠ ጌታ ነው። ይህም በደንብ ማስተዋል ያስፈልጋል። በዚህ እውነት ላይ ሌላ ጊዜ ተመልሼ እመጣበታለሁ። በደንብ ልንረዳው ስለሚገባ። የሆነ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ከጨለማ ለማውጣት የመጣ ክርስቶስ ነው። ኢየሱስ እርሱ ክርስቶስ ነው ብሎ መናገር ያስፈልጋል። ኢየሱስ ክርስቶስ ነው ብሎ መናገር ያስፈልጋል ብቻም ሳይሆን ለደህንነት የግድ የሚያስፈልግ እውነት ነው። በደንብ አስተውሉ። ወንጌላዊው ቅዱስ ዮሐንስ በምዕራፍ 20 ቁጥር 31 ላይ ያለውን ማስተዋል ኢየሱስን ክርስቶስ ነው ብሎ መረዳት ምን ማለት እንደሆነ ያስገነዝበናል። ዮሐንስ በዚህ የወንጌል ምዕራፍ እንደነገረን ጌታችን በዚህ የወንጌል ክፍል ያልተመዘገቡ ድንቅና ተአምራትን በደቀ መዛሙርቱ ፊት እንዳደረገ በመናገር ነው የሚጀምረው። ነገር ግን ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በሕይወት ትድኑ ዘንድ ሕይወት ይሆንላችሁ ዘንድ ይህ ተጻፈ በማለት ኢየሱስ እርሱ ክርስቶስ እንደሆነ ማመን የዘላለም ሕይወት እንደሆነ ወንጌሉም የተጻፈበት ዓላማ ኢየሱስ ክርስቶስ እንደሆነ ሰዎች እንዲረዱ እንዲያምኑና ይህንን በመረዳት በማመንና በመመስከር በእግዚአብሔር ፊት ጽድቅም ደህንነትም እንዲያገኙ መሆኑን ሲናገር እናያለን። ወገኖቼ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው ማለት ኢየሱስ መሲህ ነው ማለታችን ነው። ቅቡእ ነው ማለታችን ነው። የተቀባ ነው ማለታችን ነው። የሰው ልጅ ከጨለማው ስልጣን ሊያድን፣ ከሞት ኃይል ሊያስመልጥ በእግዚአብሔር በራሱ የተመረጠና እግዚአብሔር ይሄንን ዓላማ እንዲፈጽምለት ወደዚህ ዓለም የላከውና የአባቱን ፈቃድ በሞት ፈጽሞ በትንሣኤ የሰይጣንን ሥራ አፍርሶ ወደ አባቱ በመመለስ ይሄንን እውነት ያረጋገጠ የትንሣኤያችን በኩር ነው። ኢየሱስ እርሱ ክርስቶስ ነው። እግዚአብሔር ብዙ ክርስቶሶችን ለዓለም አላዘጋጀም። በደንብ አስተውሉ ወገኖቼ። ይህንን አለማስተዋል ጥፋት ነው።
አንዳንድ ጊዜ እንደው እንዴት ተንሸራተን ብሉይ ኪዳን ውስጥ እንደገባ ነው ሳናውቀው ሲያሰኘን ብሉይ ኪዳን ውስጥ ነን ያለ ነው። ሲያሰኘን ብሉይም ሐዲስም ኪዳን ውስጥ ሳይሆን ሌላ ዓለም ነው ያለ ነው። እንደፈቀድን እንደ ፍላጎታችን ነው እግዚአብሔርን እያከበርን እያመለክን ያለ ነው። እግዚአብሔርን የምናከብር የምናመልክም የሚመስለን ይህን በደንብ ማስተዋል አለብን። ይኸውላችሁ በዘመነ ብሉይ እግዚአብሔር ለክህነትም ለንግስናም ለነቢይነትም ሰዎችን በመለየት እንደ አስፈላጊነቱ በዘይት ራሳቸው ላይ ዘይት እንዲጨመር በማድረግና ለአገልግሎቱ እንደመረጣቸው በማስታወቅ በዚህ አይነት ሁኔታ ሲሰራ ነበር። ወደ ሐዲሱ ኪዳን ስንመጣ ደግሞ በዘመነ ብሉይ እንደተነገረው ትንቢትና እግዚአብሔር ለአዳምም ለአብርሃምም እንደሰጠው ተስፋ የሰው ልጅ ለማዳን የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመምጣት ክርስቶስ ሆኖ በመገለጥ የእግዚአብሔርን ፈቃድ በመፈጸም እግዚአብሔርን እንዴት ደስ እንዳሰኘና የኃጢአታችንን ዕዳ እንደከፈለ እኛን ከአባቱ ጋር እንዳስታረቀ የሐዲሱ ኪዳን እውነት ያሳየናል። የዕብራውያኑ ጸሐፊ በምዕራፍ 1 ላይ እግዚአብሔር በዘመነ ብሉይ እንዴት እንደሰራ አሁን እንዴት እንደሚሰራ በተናገረበት ክፍል እግዚአብሔር ከጥንት ጀምሮ ለአባቶቻችን በብዙ መንገድና በብዙ ጎዳና በነቢያት ተናግሮ አለ። ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይላል። ነገስታት ነበሩ፣ ግን እንደ ኢየሱስ አይደሉም። ነቢያትም ነበሩ፣ እንደ ኢየሱስ ክርስቶስም አይደሉም። ካህናትም አገልግለዋል። አገልግሎታቸው እንደ ኢየሱስ ክርስቶስ የእግዚአብሔርን ልብ ያሳረፈ አይደለም። እግዚአብሔር በዘመነ ብሉይ ነገስታትንም ሾሟል፣ ነቢያትንም ልኳል። ለአባቶቻችን በነቢያትም ተናግሯል። የመካከለኝነትም አገልግሎት የሚፈጽሙ ካህናትን የአሮን ልጆችን ሌዋውያንን ጠቅላላ ለዚህ አገልግሎት በመለየት በሕዝቡና በእርሱ መካከል ባለው ጉዳይ እንዲህ ሲሰራ እንደነበረ ቅዱሳት መጻሕፍት ያሳያሉ። በዚህ ሁሉ ነገር ያላረፈው እግዚአብሔር የባህሪ ልጁን አንድያ ልጁን ወደዚህ ዓለም ላከ። ይሄም ልጅ ኢየሱስ ተብሎ ይጠራል። ክርስቶስ ነው። ወደዚህ ዓለም መጣ። እርሱ ከነርሱ ጋር ሲነጻጸር ያለውን ስፍራ የዕብራውያኑ ጸሐፊ ሲነግረን እግዚአብሔር ለአባቶቻችን በነቢያት ተናግሮ ካለ በኋላ በጥቅሉ አሁን ግን አንደኛ ሁሉን ወራሽ ባደረገው የአብ የሆነ ሁሉ የእርሱ በሆነ ዓለማትም በፈጠረበት በመጀመሪያ ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ከሆነው አንዳችስ እንኳ ያለ እርሱ ምንም ምን አልሆነም እንዳለ ዮሐንስ በወንጌሉ እንደነገረን ዓለማት የተፈጠሩበት እግዚአብሔር ያደረገውን ነገር ሁሉ ያደረገበት ቃል በሆነው ከዛ ባሻገር ደግሞ ልጁ በሆነው በኢየሱስ በዚህ ዘመን መጨረሻ እኛን ተናገረን ነው የሚለው። አሁን በልጅና በነቢያት መካከል ያለውን ርቀት በደንብ ማስተዋል አለብን። ነቢያት የተባሉት ጠቅላላ፣ ካህናት የተባሉት ጠቅላላ፣ ነገስታት የተባሉት ጠቅላላ የወደቀው የመጀመሪያው አዳም ልጆች ናቸው። ይሄኛው ግን የእግዚአብሔር ልጅ ነው። ያለ ወንድ ዘር ተጸንሶ የተወለደ ነው። አባቱ ልጄ በማለት ምስክርነት የሰጠለት ነው። ጴጥሮስም ተራራው ስር ሆኖ ያየውን ግርማ በመሰከረበት ምስክርነቱ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ክብርና መምጣት አስታወቅናችሁ ካለ በኋላ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ የሚለው ድምፅ በመጣለት ጊዜ ክብርና ምስጋናን ከአባቱ ዘንድ ተቀብሏል። እኛም በቅዱሱ ተራራ አብረነው በነበርንበት ጊዜ ይህን ድምፅ ሰምተናል በማለት እግዚአብሔር ለኢየሱስ ክርስቶስ የሰጠው ምስክርነት ተራራው ስር ሆነን ሰምተናል ተረት አይደለም የምናወራው። የሰዎችን ሐሳብ አይደለም የምናስተናግደው። የአሮጊቶችን ተረት የሚመስል ወሬም አይደለም የምናወራው። ግርማውን አይተናል። የአባቱን ድምፅ ሰምተናል። ክብርን ከአባቱ ሲቀበል ልጄ የሚል ክብር በማለት ኢየሱስ የእግዚአብሔር ልጅ እንደሆነ መመስከሩን እናያለን። ስለዚህ በሎሌዎች፣ በአገልጋዮች፣ በነገስታት፣ በነቢያትና በካህናት በኩል የነበረው አገልግሎት አሁን ሁሉን መሆን በቻለው በኢየሱስ ክርስቶስ ተከናወነ። ኢየሱስ የአባቱን የዳዊትን ዙፋን የሚረከብ ንጉሥ ነው። ኢየሱስ የሃይማኖታችን ሐዋርያና ሊቀ ካህን ነው። ጌታችን ኢየሱስ የእግዚአብሔር ልጅ ነው። ሰማያት ተፈጥረውበታል። እግዚአብሔር የኔ የሚለው ሁሉ የሱ ነው። ሁሉ ወራሽ ነው። በሱ እግዚአብሔር ተናገረን ነው የሚለው። ክርስቶስ በሆነው በኢየሱስ የነዚህን ሁሉ አገልግሎት በጠቀለለው ከሁሉም በሚልቀው እግዚአብሔርን ደስ ባሰኘው በክርስቶስ በኩል እግዚአብሔር ተናገረን። በደንብ አስተውሉ። ወደ ኋላ አንመለስም። ወደ ብሉይ ኪዳንም ሲያሰኘንም ጥሰን ወደዛኛው ወደ ሕገ ልቡና ዘመን ሄደን እንደ ፈቃዳችን አንሆንም። እግዚአብሔር የፈቀደውን ሾሟል። ንጉሱን፣ ልዑሉን፣ አሸናፊውን ወደዚህ ዓለም ልኳል። እርሱም ኢየሱስ ክርስቶስ ይባላል። በደንብ አስተውሉ። ይሄ ጌታ በዚሁ በዕብራውያኑ ጸሐፊ ተጨማሪ ማብራሪያ እንዲህ ተብሎ ተነግሮለታል። እሱ የክብሩ መንጸባረቅ ነው። የእግዚአብሔር ክብር ትክክለኛ ነጸብራቅ፣ የባህሪው ትክክለኛ ምሳሌ ነው። ኃጢአታችንን በራሱ ደም ያነጻ ነው። ደግሞ ሁሉን ስልጣን ባለው ቃሉ ደግፎ የያዘ ነው። ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ የተቀመጠ ነው። በሞት ያልተያዘ ነው። ይሄ ጌታ እንዲህ ባለ ማንነት ተገልጧል። ይህንን ቃል ደግመዋለሁ። ሁሉ ወራሽ ነው። ዓለማት ተፈጥረውበታል። የእግዚአብሔር ልጅ ነው። የክብሩ መንጸባረቅ ነው። የባህሪው ትክክለኛ ምሳሌ ነው። ሁሉን ስልጣን ባለው ቃሉ ደግፎ የያዘ ነው። ኃጢአታችንን በራሱ ደም ያነጻ ነው። ይህንን ካደረገ በኋላ በሰማያት በግርማው ቀኝ የተቀመጠ ነው። እግዚአብሔር ይህንን ልዑል ነው ወደዚህ የላከው። መሲህ ኢየሱስ፣ ክርስቶስ የሆነው ኢየሱስ፣ መድኃኒት የሆነው ኢየሱስ፣ ቅቡዕ የሆነው ኢየሱስ፣ የተቀባው ኢየሱስ እኛን ስለማዳን ከጨለማው ስልጣን ስለማስመለጥ የመጣው ጌታችን ኢየሱስ ይሄ ነው። ታስታውሳላችሁ ሉቃስ ምዕራፍ 4 ቁጥር 16 እና 17 ላይ የተጻፈውን ለታሰሩት መፈታትን፣ ለታወሩት ማየትን፣ ለተጠቁት ነፃነትን እሰብክ ዘንድ የተወደደችውን የጌታን ዓመት እናገር ዘንድ እግዚአብሔር ቀብቶኛል አለ። እግዚአብሔር በሐዲስ ኪዳን ብዙ የተለቀለቁ የተቀቡ ሰዎችንና ግለሰቦችን አይደለም የላከው። አስተውሉ። ምንም እንኳ በሐዲስ ኪዳን ከቅዱሱ ቅባት ተቀብላችኋል፣ የሚያስተምራችሁ ከእርሱ የተቀበላችሁት ቅዱሱ ቅባት ነው ተብሎ ቢነገርም ቅዱስ ቅባት የተባለው መንፈስ ቅዱስ መሆኑ መዘንጋት የለበትም። በሐዲስ ኪዳን በወንጌላትም በቅዱስ ያዕቆብ መልእክትም ከጤና ጋር ተያይዞ ዘይት እየቀቡ ስለመጸለይ እና ሕመምተኛን በእንዲህ አይነት ሁኔታ ስለመርዳት ተጽፏል። ይሄ እኛ የምናውቀው ዘይት የወይራ ዘይትም ሆነ ሌላ ዘይት ከጤና ጋር ተያይዞ ከህመም ጋር ተያይዞ አገልግሎት ላይ መዋሉን አዲስ ኪዳን ላይ እናያለን። ሐዲስ ኪዳን ላይ የእግዚአብሔር ልጅ ከሆንበት የእግዚአብሔር ጸጋ ጋር የተያያዘው ቅባት ሰው ወንጌልን አሜን ብሎ በመስማት ኢየሱስ የሕያው እግዚአብሔር ልጅ መሆኑን ሲያምን እዛ ሕያው አካል ላይ የሚገጥመው ቅዱስ ቅባት የሕያው እግዚአብሔር መንፈስ ነው። ታስታውሱ እንደው ጌታ ኢየሱስ ክርስቶስ ስለ ሕይወት ውሃ ደጋግሞ ተናግሯል። ከሳምራዊቷ ሴት ጋር በተነጋገረበት ክፍል ዮሐንስ 4 ላይ እኔ ከምሰጠው ውሃ የሚጠጣ ለዘላለም የማያስጠማ ውሃ ይሆንለታል፣ የሕይወት ውሃ ይሆንለታል፣ ከሆዱ የሚፈልቅ ውሃ ይሆንለታል በማለት መናገሩን እናያለን። ምዕራፍ 7 ቁጥር 39 ላይ ደግሞ ጌታ ኢየሱስ ክርስቶስ የተጠማ ቢኖር ወደ እኔ ይምጣ፣ ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይልና የሕይወት ውሃ ወንዝ የተባለለት መንፈስ ቅዱስ መሆኑን ቁጥር 39 ላይ ይነግረናል። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። የሕይወት ውሃ በማለት ጌታ ለሳምራዊቱም የተናገረው የሕይወት ውሃ ከኔ ይምጣና ይጠጣ በማለት በዮሐንስ 7 ከቁጥር 37 ጀምሮ እስከ 39 ጌታ በታላቅ ድምፅ ያወጀለት እውነት የሕያው እግዚአብሔር መንፈስ ነው። ይሄ የሕያው እግዚአብሔር መንፈስ በዮሐንስ አንደኛ መልእክት ላይ ቅዱስ ቅባት ተብሎ ተገልጧል። ይሄ ቅዱስ ቅባት ወደ ሰው ማንነት የሚመጣው እንዴት ባለ ሁኔታ ነው? ወገኖቼ፣ ሰው በጅምላ ወስዶ የሚያድለው አይደለም፣ ከሰውም የምንቀበለው አይደለም። ዮሐንስ መጥምቅም በአዋጁ ከኔ በኋላ የሚመጣው በመንፈስ ቅዱስ በእሳትም ያጠምቃል በማለት በመንፈስ ቅዱስ አጥማቂው ራሱ ጌታ ኢየሱስ ክርስቶስ መሆኑን መናገሩ መረሳት የለበትም። በጣም በሚያሳዝን ሁኔታ ጌታን በመጋፋት ሰዎች እዚህ ቦታ ላይ ቆመዋል። በመንፈስ ቅዱስ የሚያጠምቁ እነሱ ናቸው። ሲያሰኛቸው እንደ ብሉይ ኪዳን ነቢያትና እንደ ብሉይ ኪዳን አገልጋዮች ዘይት የሰው አናት ላይ በመድፋት ለአገልግሎትም የሚለዩ እነሱ ናቸው። ምን አይነት ስህተት እየሰራን እንደሆነ፣ ክህደት በቃሉ ላይ እየፈጸምን እንደሆነ፣ ድፍር ያለ ጨለማ እንደሆነ ብዙዎቻችን ያስተዋልን አልመሰለኝም። ወገኖቼ፣ እግዚአብሔር ልጁን የሰጠለት እውነት ነው ይሄ። በእግዚአብሔር ቃል ላይ ማመጽ፣ በእግዚአብሔር እውነት ላይ ማመጽ፣ በእግዚአብሔር ፊት መጣልና መናቅ መሆኑን እንዳትዘነጉት። ይሄ ቀን ማለፉ አይቀርም። ይሄ ጊዜ ማለፉ አይቀርም። እያንዳንዱ በጌታችን በኢየሱስ የፍርድ ወንበር ፊት መቆሙ አይቀርም። በደንብ አስተውሉ። የእግዚአብሔርን ቃል ቸል በማለት አማሌቃውያንን ከገደለ በኋላ በጎቻቸውን ሰብስቦ የመጣውን ሳኦልን ሳሙኤል በገሰጸበት ወቅት የእግዚአብሔርን ቃል ንቀሃልና በዚህ ሕዝብ ላይ መሪ እንዳትሆን እግዚአብሔር ናቀህ ነው ያለው። የእግዚአብሔርን ቃል የሚንቁ ሰዎች በእግዚአብሔር የተናቁ ሰዎች ናቸው። በእግዚአብሔር የተተዉ ሰዎች ናቸው። ሰው የሕያው እግዚአብሔርን መንፈስ አያድልም። የሕያው እግዚአብሔር መንፈስ በሰው ልጅ ሕይወት ውስጥ የሚሰራበት እድልና የሚሰራበት ሁኔታ ምን እንደሚሆን ቃሉ ይነግረናል። ቅዱስ ጳውሎስ በኤፌሶን ምዕራፍ 1 ቁጥር 13 ላይ የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ነው የሚለው። ሰው ኢየሱስ ክርስቶስን ሲያምን መድኃኒቴ፣ ሕይወቴ፣ ጌታዬ፣ ስለኔ ራሱን አሳልፎ የሰጠ የእግዚአብሔር ልጅ ነው ብሎ ይሄንን አሜን ሲል ይሄንን ተከትሎ የሕያው እግዚአብሔር መንፈስ ያንን ሰው ለዘላለም ሕይወት ይለየዋል፣ ያትመዋል። በእርሱ የሚያምን ሰው ይህንን እምነት ተከትሎ ኢየሱስ ክርስቶስን ከማመን ቀጥሎ የሕያው እግዚአብሔር መንፈስ በሕይወቱ ይሰራል። ለዘላለም እንዲኖር ከእናንተ ጋር እንዲኖር ከአብ ዘንድ መንፈስ ቅዱስን እልክላችኋለሁ ነው ያለው ጌታ። ደግሞም ያለውን ፈጽሟል። የሕያው እግዚአብሔር መንፈስ አንዴ ከፈሰሰ በኋላ በሐዋርያት ላይ ተመልሶ ሄዶ እኔና እናንተ ስንጸልይና ስንጮህ ስንሟሟቅ ከላይ የሚፈስ አይደለም። እንደሱ አይነት አሰራር የለውም። እንደሱ አይደለም የተጻፈው። ከስሜት መውጣት አለብን። የእግዚአብሔርን ቃል ቸል ከማለት አመፅ መውጣት አለብን። እንደ እግዚአብሔር ቃል ነገሮችን ማየት መቻል አለብን። አለበለዛ አደጋ ውስጥ ነን ያለ ነው፣ ወደድንም ጠላንም። እግዚአብሔር ብዙ ክርስቶሶችን ወደዚህ ዓለም አላከም። አንድ ምሳሌ ልንገራችሁ። ለምሳሌ ይቅርታ አድርጉልኝ።
እንግዲህ ያው ምሳሌው ልጠቀም ብዬ ነው። የተቀባ የሚለው ቃል ወይም ቅቡዕ የሚለው የግዕዝና የአማርኛ ቃል ለእኔና ለእናንተ በጣም የለመድነው ጆሮ ገብ ቃል ነው። እንደው እዚህ ጋር አንድ ሰው እንዳለ ቆጥሬ ልንገራችሁና ስሙን ጠርቼ አበበም ይሁን ከበደም ይሁን ጫላም ይሁን ገብረ ማርያም ይሁን የሆነ ፈረንጅ ይሁን የሆነ ስም ጠርቼ ይሄ የተቀባ እንደው የእግዚአብሔር ሰው ብዬ ብናገር ለጆሮአችን ምንም አይከብደንም። ቅቡዕ የሆነ እንደው እግዚአብሔር የባረከው ሰው ነው ብዬ ብናገርም አይከብደንም። ይሄ መሲህ የሆነ እንደው በጣም የተከበረ የእግዚአብሔር ሰው ብዬ ብናገር መሲህ የሚለው ቃል ያው ዕብራይስጥ ነው፣ እናውቀዋለን። የክርስቶስን ያህል ብዙ ጎልቶ ሐዲሱ ኪዳን ላይ ስለማናየው ብዙ ያን ያህል ላይጸነን ላይከብደን ይችላል። ግን አንድ ግለሰብ እዚህ ጋር ጠርቼ ይሄ ክርስቶስ ነው ብዬ ብናገር፣ እከሌ ይባላል ክርስቶስ ነው ብዬ ብናገር ግን እርግጠኛ ነኝ ብዙዎቻችሁ እግዚኦ ትላላችሁ፣ ጆሮአችሁን ትይዛላችሁ። ለምንድነው ጆሮአችሁን የምትይዙት? የተቀባ እከሌ፣ ቅቡዕ የሆነው እገሌ፣ መሲህ የሆነው እገሌ፣ ክርስቶስ የሆነው እገሌ ተመሳሳይ ነው የቃሉ ትርጉም የቋንቋ ጉዳይ ካልሆነ በቀር። አንዳንዴ እኛ በአማርኛችን መናገር ጸያፍ ሆኖ የምናስበውን ወይም ጸያፍ ሆኖ ይገኛል ብለን የምናስበውን ወይ በእንግሊዝኛ ወይ በሆነ ቋንቋ ስንናገረው ጸያፍነቱ የሚቀንስ ይመስለናል። በሆነ ቋንቋ አንዳንድ ቃላትን ሸፍነን ነው የምናልፈው። ለምሳሌ ከጾታዊ ግንኙነት ጋር የተያያዙ የአማርኛ ቃላትን መናገር በጣም ይከብደናል። እንግሊዝኛ ሲሆን ማንም ሰው ሳይከብደው፣ የሌላ አገር ቋንቋ ሲሆን ማንም ሰው ሳይከብደው እንደ ማንኛውም ነገር ነፃ ሆኖ ነው የሚናገረው። ልክ በዚሁ መጠን ነው እዚህም ጋር ያለ ነው። ይኸውላችሁ እግዚአብሔር ክርስቶስ የሆነውን ኢየሱስን የላከው አንድ መሲህ፣ አንድ መድኃኒት፣ አንድ የተቀባ፣ አንድ ነፃ አውጪ። እሱ መቼም አያረጅም፣ በሌላ ነፃ አውጪ አይተካም። አስተውሉ። ዘይት አናቱ ላይ ተደፍቶ አይደለም። ሲጸነስ መንፈስ ቅዱስ ምን እንዳደረገ፣ ሲወለድ ምን አይነት ምስክርነት እንደተሰጠው፣ ሲሰቀል እንዴት እንደነበረ ክርስቶስ ሞትን ድል አድርጎ ሲነሳ፣ አሁን ጊዜው ስለማይበቃ ነው፣ በሚቀጥለው ሳምንት ይህንን እንቀጥለዋለን። ሞትን ድል አድርጎ ሲነሳ ኢየሱስ እርሱ ክርስቶስ እንደሆነ የእግዚአብሔር ቃል ይመሰክርልናል። ያ ማለት ምን ማለት ነው? ይህንን ተልእኮ ለመፈጸም ወደዚህ ዓለም የመጣ በእግዚአብሔር የተመረጠው መድኃኒት እሱ መሆኑን የሚያረጋግጥ ቃል ነው ይሄ። ይህንን ወስደን ለብዙ ክርስቶሶች ሰጥተነዋል። ለብዙ የተቀቡ ሰዎች ሰጥተነዋል። ለብዙ ቅቡዓን ሰጥተነዋል። ለብዙ መሲሆች ሰጥተነዋል። የብዙ ክርስቶሶች ሆነናል ሳናውቀው። ይሄ በጌታችን በኢየሱስ ክርስቶስ ላይ የተሰራ ወንጀል ነው። ትውልድን ወደ ጨለማ የሚወስድም ጥፋት ነው። ወገኖቼ እኛ በአንድ ጌታ በኢየሱስ ክርስቶስ እናምናለን። የጥንቷ ቤተ ክርስቲያን የመሰከረችለት፣ ሐዋርያት ሕይወታቸውን የሰጡለት፣ እግዚአብሔር አብ ከሰማይ ሆኖ የተናገረለት፣ የብሉይ ኪዳን ትንቢትም ሆነ የሐዲስ ኪዳን መጽሐፍት የመሰከሩለት አንድ ጌታ ክርስቶስ አለን። ኢየሱስ እርሱ ክርስቶስ ነው። እግዚአብሔር ብዙ ክርስቶሶችን፣ ብዙ ቅቡዓንን፣ ብዙ የተቀቡ ሰዎችን፣ ብዙ መሲሖችን ለዓለም አላዘጋጀም። ከዚህ ውጭ መሆን ተወደደም ተጠላም ከዚህ የእግዚአብሔር ቃል ውጭ መሆን ነው። ይህንን በማስተዋል ወደ እግዚአብሔር መመለስ መቻል አለብን። ኢየሱስ እርሱ ክርስቶስ ነው። ይህንን መመስከር አለብን። ይህንን በመመስከራችን ክብር አለን፣ ያውም የዘላለም ሕይወት አለን፣ ያውም የዘላለም። ይህንን ቅዱሱ የእግዚአብሔር ቃል ያረጋግጥልናል። እግዚአብሔር ጸጋ ከሁላችን ጋር ይሁን። ይህንን ኢየሱስ ክርስቶስ ነው ከሚለው እውነት ጋር የተያያዘውን መልእክት ቀሪ መልእክት በሚቀጥለው ሳምንት እናያለን። እግዚአብሔር ጸጋና ሰላም በክርስቶስ ይብዛላችሁ። አሜን።